የተባበሩት መንግስታት የጸጥታው ምክር ቤት አባላት በኢትዮጵያ የትግራይ ክልል ውስጥ ያለውን ሁኔታ በተመለከተ ለመጀመሪያ ጊዜ ይፋዊ ስብሰባ ማድረጋቸው ተነገረ። ድርጅቱ ባካሄደው ስብሰባ ላይ የትግራይ መከላከያ ኃይል በአስቸኳይና ሙሉ በሙሉ ተኩስ እንዲያቆም ማሳሰቡ ተነግሯል። ተጨማሪ ዘገባ አለን። የተባበሩት መንግስታት የጸጥታው ምክር ቤት አባላት በትግራይ ክልል ውስጥ ያለውን ሁኔታ በተመለከተ ለመጀመሪያ ጊዜ ባካሄዱት ይፋዊ ስብሰባ የትግራይ መከላከያ ኃይል በአስቸኳይና ሙሉ በሙሉ ተኩስ እንዲያቆም አሳሰቡ። የትግራይ ኃይሎች ባሳለፍነው ሰኞ የፌዴራሉ መንግስት መቀለን ለቆ መውጣቱን ተከትሎ የትግራይን መዲና መቀለን መቆጣጠራቸው ይታወሳል። የፌዴራሉ መንግስት መቀለን ለቆ ወጥቶ ግጭቱ እንዲቆምና የሰብአዊ እርዳታ እንዲዳረስ በሚል ምክንያት ነበር የተኩስ አቁሙን ያወጀው። ህወሓት መቀለን ከተቆጣጠረ በኋላም ሌሎች ከተሞችን መያዙ በይፋ ሲዘገብ ቆይቷል። ይህን ተከትሎ የህወሓት ቃል አቀባይ ጌታቸው ረዳ ለሮይተርስ የዜና ወኪል ወደ አማራ ክልል መሄድ ካለብን እንሄዳለን፣ ወደ ኤርትራ መዝመት ካለብንም እናደርጓለን ሲሉ ተናግረውም ነበር። ጌታቸው ረዳ ዋና ዓላማችን ጠላታችንን መዋጋትና አቅም ማዳከም ነው ያሉ ሲሆን ከኤርትራ፣ ከአማራ ወይም ከፌዴራል መንግስት መቀመጫ በኩል ያሉ ጠላቶች የህዝባችን የደህንነት ስጋት የማይሆኑበት ደረጃ ላይ መሆናቸውን ማረጋገጥ አለብንም ብለዋል። ይህ በእንዲህ እንዳለ የአማራ ብልጽግና ፓርቲ ጽህፈት ቤት የህወሓት ኃይሎች ዛቻ በዝምታ እንደማያልፉት ባወጡት መግለጫ ማስታወቃቸው ይታወሳል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ኃላፊ ሮዝመሪ ዲካርሎ በኤርትራ ሰራዊትና በአማራ ክልል ኃይሎች በሚደገፈው የፌዴራል መንግስት ጦርና በትግራይ መከላከያ ኃይል መካከል ተጨማሪ ግጭቶች ሊከሰቱ ይችላሉ ሲሉ ስጋታቸውን ገልጸዋል። ሮዝመሪ የበለጡ ግጭቶች ሊከሰቱ የሚችሉበትና የጸጥታው ሁኔታው በፍጥነት ሊያሽቆለቁል የሚችልበት ሁኔታ አለ ካሉ በኋላ የትግራይ መከላከያ ኃይል የተኩስ አቁም ስምምነቱን በአፋጣኝና ሙሉ በሙሉ እንዲያጸድቅ እንጠይቃለንም ብለዋል። በትግራይ ክልል ውስጥ የሚገኘው የፌዴራል መንግስቱ ሰራዊት የህወሓት ኃይሎች ከ8 ወራት በፊት የፈጸሙትን ጥቃት ተከትሎ የተባበሩት መንግስታት የጸጥታው ምክር ቤት በዝግ በጉዳዩ ላይ መወያየቱ ይታወሳል። በዚህም ምክር ቤቱ ጠንካራ የጋራ መግለጫ ለማውጣት ከስምምነት ሳይደርስ የቆየ ቢሆንም በጦርነቱ የሚሳተፉ ኃይሎች ሰላም እንዲያወርዱና ውይይት እንዲያደርጉ ጥሪ ሲያቀርብም ቆይቷል። የፌዴራል መንግስት የተናጥል የተኩስ አቁም ማወጁን ተከትሎ አርብ ዕለት በውጭ ጉዳይ ሚኒስቴር በኩል እንዳሳወቁት በትግራይ የተከሰተውን ቀውስ በውይይት ለመፍታት እቅድ እንዳላቸው ማሳወቃቸውም ይታወሳል። ከትግራይ ክልል ወጣ ስንል የሲዳማ ክልል አንደኛ ዓመት የምስረታ በዓል የብልጽግና አመራሮች ብቻ በተገኙበት መከበሩ ብዙዎችን አስከፍቷል። በሐዋሳ ከተማ በትላንትናው ዕለት ማለትም እሁድ በክልል ደረጃ በተከበረው አንደኛ ዓመት የሲዳማ ክልል ምስረታ በዓል ላይ የሕዝቡን የክልልነት ጥያቄ አንግበው ብዙ መስዋዕትነትን የከፈሉ የክልሉ ተወላጆች አለመገኘታቸው ብዙዎችን የክልሉ ነዋሪዎች እንዳስከፋ ተነግሯል። በዓሉ የብልጽግና አመራሮች ብቻ በተገኙበት የተከበረ ሲሆን የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የክልሉ ምክር ቤት ዋና አፈ ጉባኤ አቶ ሰለሞን ላሌና የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎን በክብረ በዓሉ ላይ ከተገኙት የብልጽግና አመራሮች መካከል የሚጠቀሱ ሲሆን ሌሎች የካቢኔ አባላትም ተገኝተዋል ተብሏል። በበዓሉ ላይ ለሲዳማ ክልል መመስረት ምንም አስተዋጽኦ ያልነበራቸው የብልጽግና አመራሮች የተገኙ ቢሆንም ሲዳማ ክልል ለመሆን ባደረገው ትግል ላይ ላቅ ያለ ዋጋ የከፈሉት አቶ ሚሊዮን ማቴዎስ እና ደሴ ዳልኬን ጨምሮ ኤጀቶችም አልተገኙም። አሁን ክልሉን እየመሩና በዓሉን ያከበሩት አካላት በትግሉ ጊዜ ያልነበሩና ከደኢህዴን ጋር ሆነው ትግሉን ሲያደናቅፉ የነበሩ ተብለው የሚወቀሱ ናቸው ያለው ማለዳ ሚዲያ የክልሉ አንደኛ ዓመት ምስረታ በዓል ላይ ከብልጽግና አመራሮች ውጪ የሌላው የህብረተሰብ ክፍል አለመሳተፉን ማረጋገጡን አክሎ ገልጿል። ይህ በእንዲህ እንዳለ የሲዳማ ክልል ከተመሰረተ ወዲህ በአመራር ደረጃ ከተቀመጡ ግለሰቦች ውጪ ህዝቡን የሚጠቅም ልማት አልተሰራም፣ ለወጣቱም የስራ እድል አልተፈጠረም በሚል በርካታ ወጣቶች ቅሬታቸውን ሲያስነሱ ቆይተዋል።
በመጨረሻም ዜና እረፍት። አፍሪካዊቷ ማሪያ ትሬዛ ተብለው የሚጠሩትና በኢትዮጵያ የመጀመሪያው የወላጅ አልባ ህጻናት መርጃ ድርጅት ያቋቋሙ ክቡር ዶክተር አበበች ጎበና በትናንትናው ዕለት ማረፋቸው ተገልጿል። ነስረዲን ሁሴን ተጨማሪ ዘገባ አለው።
የሺዎች እናት ተብለው የሚጠሩት የክብር ዶክተር አበበች ጎበና ከዚህ ዓለም በሞት ተለዩ። ክቡር ዶክተር አበበች ጎበና በትናንትናው ዕለት በጳውሎስ ሆስፒታል በመረዳት ላይ ያሉ ሕይወታቸው ማለፉን ድርጅታቸው አበበች ጎበና የህፃናት እንክብካቤና ልማት ድርጅት አስታውቋል። አበበች ጎበና ህፃናት እንክብካቤ ልማት ማህበር የተሰኘው ድርጅታቸው ማረፋቸውን በማህበራዊ ትስስር ገጹ ነው ያስታወቀው። ልብ የሚሰብር ነው። በዓለማችን ካሉ ድንቅ ሴቶች አንዷና የአፍሪካዋ ማዘር ትሬዛ ዶክተር አበበች ጎበና ዛሬ ጠዋት አርፈዋል በማለት ገጹ መልእክቱን አስፍሯል። አበበች ጎበና በፈረንጆች አቆጣጠር በ1938 የተወለዱ ሲሆን ገና ልጅ እያሉ በ9 ዓመታቸው ያለ ፍቃዳቸው ለትዳር የተዳረጉ መሆኑን፣ ያላቻ ጋብቻውን በመሸሽ ከትውልድ አካባቢያቸው ሰላሌ ኦሮሚያ ወደ ፊንፊኔ መምጣታቸውን የታሪክ ድርሳናት ይጠቁማሉ። አበበች ጎበና ህጻናት እንክብካቤ ልማት ማህበር ካሰፈረው የህይወት ታሪካቸው እንደተገኘው አባታቸው ከጣሊያን ጋር በነበረው ጦርነት የተገደሉ ሲሆን አበበች እስከ 9 ዓመታቸው ያደጉት በአያቶቻቸው ቤት ነበረ። እንደ ኢትዮጵያ አቆጣጠር በ1973 ወደ ሰሜን ኢትዮጵያ ግሼን ማርያም ለጸሎት ያመሩት ዶክተር አበበች ጎበና አንድ ህፃን በረሃብ የሞተች እናቱን ሲጠባ ከተመለከቱ በኋላ ወደ ወላጅ አልባ ህጻናት ማሳደግ ስራ እንደገቡ ታሪካቸው ያመለክታል። ድርጅቱ በ1986 ዓ.ም ተመዝግቦ ህጋዊ እውቅና ያገኘ ሲሆን ላለፉት 30 ዓመታት በዚህ በጎ ፍቃድ ስራቸው የተሰማሩት እኚህ እናት አፍሪካዊቷ ማሪያ ትሬዛ ተብለው የሚጠሩ ሲሆን የአበበች ጎበና ወላጅ አልባ ትምህርት ቤት በአዳሪነት 200 ተማሪዎችን እንዲሁም 482 ተመላላሽ ተማሪዎችን እንደሚያስተምር ከድርጅቱ ያገኘሁት መረጃ ያስረዳል በማለት ቢቢሲ ዘግቧል። ለሰሩት ስራ እውቅና ላደረጉት አስተዋጽኦ ምስጋና የጂማ ዩኒቨርሲቲ በ2013 ዓ.ም የክብር ዶክትሬት የሸለማቸው ሲሆን እኚህ ታዋቂ እናት ከዛም በኋላ ከተለያዩ ተቋማትና ሀገራት የተለያዩ ሽልማቶችን ማግኘታቸውን መረጃዎች ይጠቁማሉ። ከአንድ ወር በፊት በኮሮና ተይዘው በጳውሎስ ሆስፒታል ገብተው ሲረዱ ቆይተው በትናንትናው ዕለት ሰኔ 27 2013 ዓ.ም ከዚህ ዓለም በሞት ተለይተዋል።